ሰነበታችሁ ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን መቆሚያ ያጣው የቅማንት ሕዝብ ሰቆቃ በሚል ርዕስ አጠር ያለች ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ሁኑ። መቆሚያ ያጣው የቅማንት ሕዝብ ሞት፣ መፈናቀልና ስደት እንደቀጠለ ነው። መንግስት አልባ የሆነው ክልል 3 በጎበዝ አለቃ እየተመራ የቅማንትን ሕዝብ ከምድረ ገጽ ለማጥፋት ተግቶ እየሰራ እንደሆነ በየጊዜው እየፈጸመው የሚገኘው ጭፍጨፋ አብይ ምስክር ነው። ከህዳር 29 2008 ዓ.ም ጀምሮ እስካሁኗ ደቂቃና ሰዓት ድረስ የአማራ ክልል መንግስት ያለማንም ከልካይ ነጻ እርምጃ እየወሰደበት ይገኛል። የዚህ ህዝብ መከራ ሞልቶ ሲፈስ ድርጊቱን የሚቃወመው አገር በቀልም ይሁን ዓለም አቀፍ ተቋም የለም። ከድሮ እስከ ዘንድሮ እንደፈለገ ግፍ የመፈጸም ጥሙን በዚህ ህዝብ ላይ እየተወጣ ይገኛል። የዚህን ህዝብ ህልውና ካላጠፋ አርፎ መቀመጥ የማይችል መሆኑን አሁንም እንደ አዲስ ለ20ኛ ጊዜ ይፋዊ ጦርነት በማወጅ የ13 ንጹሐንን በዳዛ ቀበሌ በመቅጠፍ ስራውን እንደቀጠለ አቶ ከፋለ ማሞ ለጃኖ ሚዲያ በሰጠው ቃለ መጠይቅ አረጋግጧል። በዳዛ ቀበሌ የተፈጸመው የጥር 30 ጭፍጨፋ የጥር ወር ትራጀዲን እንዳንረሳ ዛሬም እንደ አዲስ የማይሽር ቁስል አስቀምጧል። በመተማ ዮሐንስ ቀበሌ 58 ንጹሐንን ያለምንም አመክንዮ ረሽኖ አስከብረዋለሁ በሚለው ህግ ለፈጸመው ወንጀል የተጠየቀ የለም። መስከረም 19 2012 ዓ.ም በጎንደር አዘዞ ከተማ በጅምላ ለረሸናቸው የአንድ ሰው ልጆች በህግ መጠየቅ ቀርቶ በግፍ ለመገደላቸው እውቅና የሰጠ ባለስልጣን ማግኘት አይቻልም። ዛሬም ለ20ኛ ጊዜ በታወጀው ጦርነት እንደምንም ነገር ሳይቆጥር ያለምንም ምክንያት የገደሉት ኃይላት ለፈጸሙት ነውር ይሸለሙ እንደሆነ እንጂ በህግ የሚጠይቀው ኃይል አለመኖሩን አረጋግጦ ነው። ህግ ለማስከበር በሚል ብሂል በየአርሶ አደሩ ሰፈር እየገባ ንጹሐንን የሚገድለው ገዳይ ቡድን ለዚህ ህዝብ እንደ ህዝብ ያላቸውን ጥላቻ የሚያሳይ ድርጊት መሆኑን ከህብረተሰቡ በላይ የዕለት ከዕለት አስነዋሪ ተግባራቸው ህያው ምስክር ነው። የሚፈልጉት ኃይል የህዝብ ኮሚቴና ሽፍታ የሚሉት ከሆነ ከእጁ ምንም ነገር የማይገኝ ንጹህ አርሶ አደር መግደል ፖሊሲው ጥላቻ እንጂ ህግ ማስከበር ሊሆን አይችልም። ለ20ኛ ጊዜ እስከተከፈተው ኦፕሬሽን አንድም ወንጀል የፈጸመ ብለው የገደሉት ኃይል ለመኖሩ ማረጋገጫ አልሰጡም። የነገሮች እውነት የሚናገረው ህዝቡ እንደ ህዝብ ማጥፋት እንጂ ሌላ መክንዮ አለመኖሩ በግልጽ የሚያመላክት መሆኑ ነው። በመላው ሀገሪቱ እየተፈጸመ ላለው ችግር አንበሳውን ድርሻ እንደሚወስድ በተለያዩ አካላት እየተነገረለት ያለው የክልሉ መንግስት የራሱ ክልል እንዳይረጋጋ በማድረግ ደረጃ የተወጣለት ሆኗል። ያም የኔ ያም የኔ የሚለው የቆየ ፖሊሲው የአማራ ህዝብ በያለበት በሰላም እንዳይኖር እያደረገው ይገኛል። ያልተወሰነው ፍላጎቱ በአገሪቱ እየተከሰተ ላለው ቀውስ አሻራው የጎላ እንደሆነ እየተነገረ ይገኛል። በአንድም ይሁን በሌላ የሰሜኑ ጦርነት ቢጀመርም የመቆም እድሉ እያጠበበው ያለው ግን በ unconscious mind ኣቸው አስቀምጠውት የቆዩት ያልተገደበ የግዛት ማስፋፋት ፍላጎታቸው እንደሆነ እየተነገረ ነው። ራያ የኛ፣ ወልቃይት የኛ፣ መተከል ደራ የኛ የሚለው ፖሊሲያቸው ዛሬ በየቦታው እየተገደለ እንዳለ ለሚነገረው የአማራ ህዝብ የመገደያ ምክንያቱ እንደሆነ ይነገራል። በራሱ ክልል የሚገኝን የቅማንትን ህዝብ በየጊዜው እየጨፈጨፈ በሌላ አካባቢ ህግ ተጣሰ፣ ሰው ተገደለ እያለ ለመጮህ የሞራል ልዕልና ሊኖረው አይችልም። ህግን ስትጥስ ሌላው እንዲጥሰው እድሉን እያመቻቸ መሆኑን ልብ ልትለው ይገባል። የዚች ሀገር የመከራ ጥንስስ መነሻው ከዚያው ክልል በሚገኘው በቅማንት ህዝብ ላይ መቆሚያ ያጣው ዘርን መሰረት ያደረገ ጭፍጨፋ እንደሆነ የሚናገሩት በርካታ ናቸው። ለክልሉ መንግስት የመፍሰሻ ቦይ የሚቀዱለት የማህበራዊ ሚዲያ ተዋናኝ የሚለቁትን መረጃ ለመፈጸም ታጥቆ የተነሳው የአማራ ክልል መንግስት በቅማንት ህዝብ ላይ ለሚወስደው የጭፍጨፋ እቅድ አፈጻጸም መረጃውን የሚወስደው ከእነዚሁ አካላት መሆኑን የተረጋገጠ ጉዳይ ነው። ሰሞኑን ለ20ኛ ጊዜ ለፈጸመው የንጹሐን ጭፍጨፋ አስቀድሞ ተቀላቢ ሚዲያዎች ሲለቁት የነበረው የተሳሳተ መረጃ የችግሩን አይቀሬነት ፍንጭ የሰጠ ነበር። ካሁን በፊት በዚህ ህዝብ ላይ ሊወስዱ ያቀዱት ተግባር ለመኖሩ በእነዚህ የማህበራዊ ሚዲያ የነገር ማሽኖች ሲሰራጭ እንደነበር የሚታወቅ ነገር ነው። በሌላ ክልል ያለን ግዛት የኔ ነው እያለ በራሱ ክልል የሚገኝን የቅማንት ጥያቄ ለማፈን ከትናንት እስከ ዛሬ እየሄደበት ያለው ርቀት በህግና በስርዓት የሚነሱ ጉዳዮች ለመፍታት ያለውን ድል ያጨለመ መሆኑን የሚስማሙት በርካታ ናቸው።
አገርን ታህል ታላቅ ነገር፣ ህዝብን ያህል ታላቅ ዳኛ የሚመሩ አካላት ከማህበራዊ ሚዲያ ጎረምሳዎች ምክር እየተቀበሉ አገሪቱን አሁን ላለችበት ደረጃ እንደዳረጓት መካድ አይቻልም። በቅማንት ህዝብ ለሚፈጸመው መከራ በቀጥታ መመሪያውን የሚቀበሉት ከእነዚህ የሚዲያ አርበኞች መሆኑን ሁነቶች ሁሉ ሕያው ምስክር ናቸው። ጥር 30 2014 ዓ.ም በዳዛ ቀበሌ ከመንግስት ስምሪት እንደወሰደ በሚነገርለት ገዳይ ቡድን 13 ንጹሐን አርሶ አደሮች እንደተገደሉ ይታወቃል። አውድማ ላይ እንዳሉ የተገደሉት አርሶ አደሮች አስከሬን እንዳይነሳ በገዳዩ ቡድን ተከልክሎ 4 ቀን ሜዳ ላይ ወድቆ እንደሰነበተ መረጃዎቻችን ያመለክታሉ። ወደ ቀጠናው የገባው ገዳይ ግብረ ኃይል ሲለቅ በአራተኛ ቀኑ በዚያው በዳዛ ስርዓተ ቀብራቸው እንደተፈጸመ ተነግሯል። ይህ በእንዲህ እንዳለ በሌንጫ ቀበሌ ዶቅሚት ጎጥ ሽፍታንን በሚሉ ኃይሎች ቆስሎ ጎንደር ዩኒቨርሲቲ ሆስፒታል ገብቶ የነበረው አቶ ሸቴ መለሰ የሚባል አርሶ አደር ሕይወቱ አልፎ የካቲት 2 በሌንጫ ማርያም ስርዓተ ቀብሩ ተፈጽሟል። የቅማንት ንጹሐን አርሶ አደሮች መከራ መቆሚያ አጥቶ በየዕለቱ የሞታቸውን ዜና ለመስማት ተገደናል። የካቲት 4 2014 ዓ.ም በማህበራዊ ሚዲያ በወጣው መረጃ መሰረት ፖሊስ ጣቢያ የነበሩ እስረኞች እንደተገደሉ እየተነገረ ነው። በምን ምክንያት ለምን እንደተገደሉ ለጊዜው ማረጋገጥ አልቻልንም። ይህ በእንዲህ እንዳለ የጭልጋ ወረዳ ብልጽግና ጽሕፈት ቤት ለ2 ቀን የሚቀጥል ስብሰባ እንደጀመረ አስታውቋል። መቼ እንደተዋቀረ የማይታወቅ የብሔረሰብ ዞን ብልጽግና ባይታወቅም ስሙን እንኳን ለመጥቀስ ሳይደፈር ተወካይ መሆኑን በመግለጽ ሊያሳካ የፈለገውን አጀንዳ አቅርቧል። በቅማንት አካባቢ ምርጫ እንዳልተካሄደ የሚታወቅ ሆኖ እያለ በአገር አቀፍ የተቀረጸን የብልጽግና መፎክር ይዘው በመቅረብ ለመድረኩ አስተዋውቀዋል። በከተማም በገጠርም በጽንፈኛ ኮሚቴ የተያዘውን ሕዝባችንን ነፃ እናወጣለን ሲሉ አቋማቸውን ገልጸዋል። ህዝቡ የተደቀነበትን የህልውና አደጋ በዚህ መስመር በመታገል የመኖር ህልውናውን እናረጋግጣለን ብለው ያስቀመጡት እቅድ የለም። በየጊዜው እያሰማሩ ላስገደሉት ህዝብ ምንም ነገር አለማለታቸው የበለጠ ትዝብት ውስጥ እንደጣላቸው ሀሳባቸውን በማህበራዊ ሚዲያ የሚያጋሩት ተበራክተዋል። ህዝብን ለመምራት ለህዝቡ መብትና ጥቅም መቆማቸውን ሳይሆን በነበረ የምስለኔ አቋማቸው የላካቸውን የአማራ ብልጽግና ፍላጎት ለማሟላት የማያወላውል ታማኝነታቸውን ነው ያረጋገጡት። ውድ አድማጮቻችን፣ የዛሬውን ፕሮግራም በዚሁ አበቃን። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ በደህና ቆዩ።